በጉለሌ ክፍለ ከተማ በተለምዶ ሽሮ ሜዳ ሀመረኖ ተብሎ በሚጠራው አካባቢ የተጀመረው የመንገድ ስራ በፍጥነት ተጠናቆ ጥቅም ላይ እንዲውል የአካባቢው ነዋሪዎች ጠየቁ። መንገዱ መሰራት ከተጀመረ ከ5 ዓመታት በላይ እድሜን እንዳስቆጠረ የተናገሩት ነዋሪዎቹ የመንገድ ስራው በመጓተቱ በዕለት ተዕለት እንቅስቃሴያቸው ላይ እክል ሆኖብናል ብለዋል። የአዲስ አበባ መንገዶች ባለስልጣን በበኩሉ የመንገድ ስራው በተለያየ ምክንያት መጓተቱን ገልጾ ስራውን ለማፋጠን ጥረት እየተደረገ መሆኑንም ተናግሯል። ተጨማሪ አለን። በአዲስ አበባ ከተማ የተለያዩ የመንገድ ግንባታዎች እየተካሄዱ ሲሆን ተጀምረው የሚቋረጡ እንዳሉ ሁሉ ግንባታቸው ተጀምሮ ለረዥም ጊዜ ሳይጠናቀቁ የቀሩ ደግሞ ጥቂት የሚባሉ አይደሉም። ተጀምረው ከተጓተቱ መንገዶች አንዱ በጉለሌ ክፍለ ከተማ በተለምዶ ሽሮ ሜዳ ሀመሮኖ ተብሎ በሚጠራው አካባቢ የተጀመረው የመንገድ ግንባታ ነው። የመንገድ ግንባታው ከተጀመረ 6 ዓመታትን ያስቆጠረ ሲሆን 170 ሚሊዮን ብር ወጪም ተደርጎበታል። በርካቶችም ለመንገዱ መሰረተ ልማት ሲባል ከመኖሪያቸው ተነስተዋል። ከ170 ሚሊዮን ብር በላይ ወጪ የተደረገበት በጉለሌ ክፍለ ከተማ በተለምዶ ሽሮ ሜዳ ሀመረኖ ተብሎ በሚጠራው አካባቢው ተዳፋታማ በመሆኑ አካባቢውን ለማስተካከል በሚል የመንገዱ ግንባታ ተጀምሮ 6 ዓመታትንም አስቆጥሯል። ታዲያ ግንባታው ተጀምሮ ያልተጠናቀቀው ይህ መንገድ ለአካባቢው ነዋሪዎች ቅሬታ ፈጥሮባቸው እንደሚገኝ ነው ነዋሪዎቹ የተናገሩት።
ያ ሱቅ የኔ ነው። ቢያንስ 3 ዓመት ምንም ነገር አልሰራው ምንም 5 ሳንቲም ነገር። ግን ስንት ብር እየከፈልኩኝ ነው? 17,042 ብር ክፈል ተብዬ ሳልሰራ እየከፈልኩኝ ነው።
ችግር አድርሷል፣ ተጽዕኖ አድርሶብናል። ግን ቢያደርስም ልማት ነው በማለት ዝም ብለን ተቀምጠናል። ከወረዳውም ከዚያም ምንን ያው የሚፋጠንበት መንገድ አልተቻለም።
በምርኩዝ የምትሄድ አካባቢ ላይ በአጠቃላይ መልኩ አቅመ ደካማዎች ለጸበል የመጡ ተሸክመው የሚሄዱ እንደዚህ አይነት ነው። ትኩረት ተሰጥቶ መሰራት ያለበት ቦታ ሲሆን ግን መንግስትም ሆነ የያዘው አካል መጥቶ ትኩረት ሰጥቶ ሰራው ብለን ልንል አንችልም።
የአዲስ አበባ መንገዶች ባለስልጣን የሕዝብ ግንኙነት ዳይሬክተር አቶ ጦማይ ወልደ ገብርኤል የመንገድ ፕሮጀክቱ ቀድሞ በነበረው ኮንትራክተር ችግር መጓተቱን ይገልጻሉ።
ለአንድ የሀገር ውስጥ ኮንትራክተር ተሰጥቶ በግንባታ ላይ የነበረ ፕሮጀክት ነውና መሀል ላይ ከኮንትራክተሩ በተፈጠረው የስራ አፈጻጸም ደካማ መሆን ምክንያት ስራው ውሉ ተቋርጦ ነው የአዲስ አበባ መንገዶች ባለስልጣን ሙሉ ኃላፊነት ወስዶ የተረከበው ፕሮጀክት ነው።
170 ሚሊዮን የኢትዮጵያ ብር ወጥቶበት ያልተጠናቀቀው ይህ መንገድ ነዋሪዎቹን ለህገወጥ ድርጊት አጋልጦናልም ይላሉ።
ሌብነት በጣም ነው የተጋለጠው ሰው። ምክንያቱም ከላይ ሆኖ በድንጋይ ይመታዋል፣ በድንጋይ ይመታዋል። ከታች ያለው ደግሞ ቀምቶት ይሮጣል።
ከላይ የሆኑ ማለት ነው። ከላይ የሆኑ እኛ ከታች ያሉ ድንጋይ ይወረውራሉ። ተጎጂ አሁን ልንይዝ እዛ ድረስ ወይም እዛኛው ጫፍ ህይወት እዚህ ጋር ከጠፋ በኋላ ነው ዞረን የምናገኘው።
ራሱ ማምሸት አንችልም። በተረፈ ደግሞ ሌብነት በዝቷል። በዚህ እቺ በመሻገሪያ ምክንያት የተነሳ ከዚህ በፊት ባይገርምሽ አንድ ወጥ በሆነበት ሰዓት እንደዚህ አይነት ሌብነት የለም።
ነዋሪዎቹ የመንገድ ግንባታው መጓተት የአካባቢው ነዋሪዎችን ማህበራዊ ህይወት ከማቃወሱ ባሻገር የመንገዱ አሰራር በራሱ እምብዛም ጥናት እንዳልተደረገበት ነው የገለጹት።
ጎርፍ አለ፣ አላገናኙትም። ያላገናኙት leakage እያደረገ በስር በስር እየመጣ በዚህ በቀዳዳ ይመጣል። እንደ አዲስ መሀንዲስ መጥቶ ከእንደገና ደግሞ እዚች ጋር እንደ ድጋፍ ይሰራል። እቺን ድጋፍ ለማጣጣት ሲሉ ምን አደረጉ? ወደኛ ጋር 60ዋን ጨመሩ።
በመንገድ ፕሮጀክቱ ላይ የተሰራው የድጋፍ ግንብ ማህበራዊ ኑሯቸውንም እንዳበላሸባቸው ገልጸዋል። ነዋሪዎቹም
ይፋጠንልን ደግሞ ደረጃ እንዲሰራልን ገብቶሻል። አሁን እንደዚህ ቀጠን ያለች ደረጃ ቢሰራ ከድሮ ጎረቤቶችሽ ጋር ትገናኛለች። ከላይ የሆኑ ማለት ነው። ከላይ የሆኑ እኛ ከታች ያሉ ድንጋይ ይወረውራሉ። ተጎጂ አሁን ልንይዝ እዛ ድረስ ወይም እዛኛው ጫፍ ህይወት እዚህ ጋር ከጠፋ በኋላ ነው ዞረን የምናገኘው።
የአዲስ አበባ መንገዶች ባለስልጣን ህዝብ ግንኙነት ዳይሬክተር አቶ ጦማይ ደግሞ የተሰራው የድጋፍ ግንብ ለማህበረሰቡ በማሰብ እንደሆነ ገልጸዋል።
ለህብረተሰቡ እጅግ በሚመች መልኩ ነው የተሰራው። አይተሽ ከሆነ ምናልባት ፕሮጀክት በደንብ አይተሽ ከሆነ ከ12 ሜትር ወደ ላይ በላይ ድጋፍ ያላቸው ድጋፍ ግንቦች ተሰርተዋል። በነገራችን ከላይ ያሉ ቤቶች እንዳይንሸራተቱ ጥግ ጥግ ድረስ ትላልቅ ድጋፍ ግንብ ሰርተናል። መሀል ላይም የድጋፍ ግንብ የሚያስፈልግበት ምክንያት 20 ሜትር የጎን ስፋት ነው ብዬሻለሁ። ቦታው ተዳፋታማ ነው። ስለዚህ slope ኡን ለማግኘት መንገዱን balance ጠብቆ እንዲሰራ የ safety የምንለው ለደህንነት ሲባል ነው ይሄን የዲዛይን የተመረጠው። እንደዛ ካልሆነ ታችኛው ያሉ ቤቶች ወይ ይቀበራሉ፣ አሊያም ደግሞ ላይኛው ያሉ ቤቶች ይንጠለጠላሉ። ይህም scientifically አይደገፍም። ስለዚህ ሰው Safety ነው መቅደም ያለበት።
ነዋሪዎቹ አክለው የመንገድ ግንባታው ተፋጥኖ ወደ ስራ እንዲገባም አሳስበዋል። የአዲስ አበባ መንገዶች ባለስልጣን ሕዝብ ግንኙነት ዳይሬክተር የመንገድ ስራውን በተመለከተ የአዲስ አበባ መንገዶች ባለስልጣን ከበፊቱ ኮንትራክተር ሙሉ በሙሉ ስራውን ተቀብሎ እየሰራ እንደሆነና መንገዱን ለማጠናቀቅ የወራት እድሜ እንደቀሩት ነው እየተናገሩት።
ሚሊዮን ብር በላይ የመንግስት በጀት ወጪ የተደረገበት ፕሮጀክት ነውና ፕሮጀክት እንግዲህ ምናልባት ከአንድ ወር ከ2 ወር ባልሞለጠ ጊዜ ሙሉ በሙሉ የሚጠናቀቅ ስለሆነ ህብረተሰቡ ደረጃ ቢረዳው የተሻለ ይሆናል ብዬ አስባለሁ።
በአዲስ አበባ በተለያዩ አካባቢዎች በርካታ የመንገድ ፕሮጀክቶች ተይዘው እየተሰራባቸው እንደሚገኝም ተገልጿል።